በጌታ በኢየሱስ ስም ሰላም እላችኋለሁ። ዛሬ አጭር ነገር ላካፍላችሁ መጥቻለሁ። ድነታችንን ፍጹም የሚያደርገው ምንድን ነው በሚለው ሀሳብ ወይም "What makes our salvation perfect" በሚለው ሀሳብ አጭር ነገር ልላችሁ እፈልጋለሁ ከመጽሐፍ ቅዱስ። ድነታችን ፍጹም ለመሆኑ ማረጋገጫው ምንድን ነው? ድነታችን ሙሉ ለሙሉ ፍጹም መሆኑ፣ ትክክል መሆኑ ማረጋገጫው ምንድን ነው የሚለውን ነገር ነው ላካፍላችሁ የፈለግኩት ማለት ነው። በመጀመሪያ ደረጃ መጽሐፍ ቅዱሳችን በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ስለ ክርስቶስ ሲናገር፣ ጌታ ኢየሱስ ስለ ራሱ ሲናገር እንደዚህ ይላል፣ "እኔ እውነት፣ መንገድ፣ ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም" ይላል። ስለዚህ ለድነታችን ዋና ማረጋገጫ የሚሆነው ኢየሱስ እውነት መሆኑ ነው። እኔ መንገድ፣ እውነት፣ ሕይወት ነኝ አለ። ስለዚህ እውነት መሆኑ ለድነታችን ዋና ማረጋገጫ ነው። ነገር ግን አንድ የመጽሐፍ ቅዱስ ላካፍላችሁ እፈልጋለሁ። ይህንን ቃል ሙሉ ለሙሉ የሚገልጽ ማለት ነው። በሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 13 ላይ እንደዚህ ይላል፣ እኛ ግን በጌታ የተወደዳችሁ ወንድሞች ሆይ፣ ሁልጊዜ ስለ እናንተ እግዚአብሔርን ልናመሰግን ግድ አለብን። እግዚአብሔር በመንፈስ መቀደስ እውነትንም በማመን ለመዳን እንደ በኩራት መርጧችኋልና ብሎ ይናገራል። ስለዚህ እግዚአብሔር በመንፈስ መቀደስ እውነትንም በማመን ለመዳን እንደ በኩራት መርጣችኋል ብሎ ይናገራል። ስለዚህ ለመዳን የተመረጥንበት መመረጥ እውነትን በማመን ነው። ድነት ሙሉ ወይም ፍጹም የሆነው ወይም የሚሆነው እውነትን በማመን ላይ ሲመሰረት ነው። እውነትን ላይ ያልተመሰረተ ድነት ሙሉ ለሙሉ ዋጋ የለውም ማለት ነው። እውነትን በማመን ለመዳን እንደ በኩራት መርጣችኋልና ብሎ መጽሐፍ ቅዱሳችን ይናገራል። እግዚአብሔር በመንፈስ መቀደስ እውነትንም በማመን ለመዳን እንደ በኩራት መርጣችኋልና። ስለዚህ ያመንነው እምነት እውነት ነው። ያመንነው እምነት ትክክል ለመሆኑ ማስረጃው እውነትን ስናመን ነው። በውሸት መልእክቶች ላይ የተመሰረተ እምነት የለንም። ድነታችን ሙሉ የሆነበት፣ ፍጹም የሆነው፣ perfect የሆነው፣ our salvation perfect የሆነበት ዋና ምክንያት እውነትንም በማመን ላይ የተመሰረተ ስለሆነ ነው። ጌታችን ኢየሱስ ክርስቶስ ደግሞ እውነት እንደሆነ በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ተናግረናል። ከዛ ውጭ ኢየሱስ ክርስቶስ ስለ ኃጢአታችን በሰራው ስራ ላይ በመደገፍ ነው ድነታችን ፍጹም የሆነው። በእኛ ላይ የተመሰረተ፣ በእኛ ስራ ላይ የተመሰረተ ወይም አስርቱ ትእዛዛትን በመፈጸም ላይ የተመሰረተ ወይም በሌላ ነገር ወንጀልን በማድረግ፣ ኃጢአትን በመስራት፣ ሰዎችን በመግደል ላይ የተመሰረተ ወይም ደግሞ ባለመግደል ላይ የተመሰረተ አይደለም። ድነታችን እውነትን በማመን ነው። ያ እውነት ደግሞ ጌታችን ኢየሱስ ክርስቶስ ነው ማለት ነው።